የሰው ልጅ በክርስትና፣ እስልምናና በጁዳኢዝም ሃይማኖቶች መስፋፋት ምክንያት በአንድ ፈጣሪ ማመን ከመጀመሩ በፊት ብዙ አማልክትን ሲያመልክ ኖሯል። እነዚህ ባዕድ አምልኮዎች የተለያዩ አምላኮች ቢኖራቸውም በመካከላቸው የሃይማኖት አለመቻቻል እንዳልነበረ የታሪክ አጥኚዎች በተለያዩ ጥናቶቻቸው አረጋግጠዋል። አምላኮቻቸውም ሆኑ የሃይማኖት ተከታዮቹ ያለምንም ችግርና ተቃርኖ አምልኳቸውን ከአንዱ ወደ ሌላው አምላክ እንደፈለጉ በመቀያየር ያመልኩ ነበር። ጥንታዊ ሕዝቦች የሰው ልጆችን ሁሉ ፍላጎት ሊያሟላ የሚችል አንድ አምላክ አለ ብለው ስለማያምኑ ለተለያዩ ዓላማዎች የተለያዩ አምላኮች ነበሯቸው። ለምሳሌ አንድ ሰው ወደ ጦርነት ከመሄዱ በፊት ለጦርነት አምላክ አስፈላጊውን ጸሎትና አምልኮ ከፈጸመ በኋላ ሲመለስ የሚያገባት ሚስቱ በታማኝነት እንድትጠብቀው ደግሞ ወደ ፍቅር አምላክ ዘንድ ቀርቦ ይለማመናል። ይህንን በማድረጉ የጦርነት አምላክም ሆነ የፍቅር አምላክ እንደማይቀየሙት ያምናል። ፕሮፌሰር ኤፍሬም ይስሐቅ በአንድ ጥናታቸው ላይ በዓለም ላይ እንደ ኢትዮጵያ ክርስትናና እስላም በፍቅር ተዋደው የሚኖሩበት ዓለም የለም ይላሉ። በእርግጥ በዓለምም ታሪክ ቢሆንም እስልምና ከምስራቅ ሃይማኖቶችም ይሁን ከምዕራባዊው ካቶሊክና ፕሮቴስታንት ይልቅ ለኦርቶዶክስ ቅርብ ነው። ቢያንስ ቢያንስ አብዛኞቹም በግድም ቢሆን የሰለሙት ከኦርቶዶክስ ነው። ዛሬ ሙሉ ለሙሉ በሚባል ደረጃ ሙስሊም የሆኑት እነ ቱርክ፣ ኢራቅ፣ ሶሪያ፣ ፍልስጤምና ሙሉ ሰሜን አፍሪካ ኦርቶዶክሳውያን ነበሩ። ሌላው በታሪክ ፕሮፌሰሩ በሽፈራው በቀለ አርታኢነት ከታተመው የጥናታዊ ጽሑፍ ስብስብ ውስጥ በውዱ ጣፈጠ የቀረበው ጥናት እጅግ የሚገርም ነው። በጥንት ዘመን ስልጣኔዎች በወረራ ሲስፋፉ እንኳን የወራሪውን ሀገር አማልክት ወይም ጣዖታት የተወራሪውን ሀገር ጣዖታት ከማጥፋትና ከመቀየር ይልቅ እየተጨማመሩ፣ እየተስፋፋ እና እያደጉ ይመጡ ነበረ። የባህል ልውውጡ ወይም ወረራውና መዋዋጡ አንድን ጣዖት በተለያየ ስያሜ እንዲያመልኩ አደረጋቸው እንጂ አንዱ የአንዱ ሃይማኖት ጠላት አላደረጋቸውም። ከስም ልዩነት በስተቀር በአንድ ፈጣሪ መኖር የሚያምኑት ክርስቲያኖች፣ ሙስሊሞችና አይሁዶች ግን በሃይማኖት ምክንያት ለዘመናት ለብዙ ሰዎች እልቂትና ሞት ምክንያት ሆነዋል። እንደ Encyclopedia of Wars ከሆነ በዓለማችን ከተመዘገቡት 1763 ጦርነቶች ውስጥ 123ቱ መነሻቸው ሃይማኖት ሲሆን በዋናነት በእነዚህ ሶስት በአንድ ፈጣሪ በሚያምኑ ሃይማኖቶች መካከል የተደረገ ነው። ዛሬም ድረስ በዓለም ላይ በእነዚህ ሶስት እምነቶች መካከል የሃይማኖት መቻቻል አለመኖር ለብዙ ጦርነቶች፣ ግጭቶች እና ለሰው ልጆች ሞት አንዱ መነሻ ምክንያት ነው። ጥንታዊ ሕዝቦች በተለያዩ አምላኮች እያመለኩ በሃይማኖታዊ መቻቻል በቀላሉ መኖር ሲችሉ ከብዙ ሺህ ዓመታት በኋላ ከብዙ ስልጣኔ ጋር የመጣንና በአንድ አምላክ የምናምን ሕዝቦች አንድ አምላክን የምናመልክበት ስርዓት ስለተለያየ ብቻ መቻቻል ያቃተን ለምን ይሆን? በአንድ ወቅት ፕሮፌሰር ታደሰ ታምራት ለታሪክ ጥናት ወሎ ውስጥ ወደሚገኝ አንድ ታላቅ ደብር ይሄዳሉ። እንደ አጋጣሚ ሆኖ የጥንታዊው መዛግብት ሙዚየም ቁልፍ ያዥ አልነበረም። ይሁንና ፕሮፌሰሩ ቁልፍ ያዡ ከሄደበት እስኪመጣ ለቀናት ከጠበቁት በኋላ ቁልፍ ያዡ መጥቶ ከከፈተላቸው በኋላ ፕሮፌሰሩን ይግቡ አባቴ አላቸው። እንዴ አንተ ገብተህ የምፈልገውን መጽሐፍት አሳየኝ እንጂ ሲሉት የሙዚየሙ የበላይ ጠባቂ ግን እኔ መግባት አልችልም፣ ሙስሊም ነኝ አላቸው። ይህ የፕሮፌሰሩ ድንቅ ትዝታ ነው። የዚህ ታላቅ የኦርቶዶክስ ቤተ ክርስቲያን የውድ ቅርስ ጠባቂ በሕዝበ ክርስቲያኑ አባቱ ተመርጠው እንደነበርና ሙስሊም አባቱ ሲያርፉ እርሱ እንደተረከበ ተረከላቸው። በግራኝ አህመድ ጦርነት ጊዜ በርካታ ሙስሊም ጦረኞች ከአጼ ልብነ ድንግል ጋር እንደተሰለፉ፣ ከግራኝ አህመድ በኩልም የትግራዩና የጎጃም የክርስቲያን ገዢዎች ከነጦራቸው ተሰልፈው ልብነ ድንግልን እንደተዋጉ ይነገራል። ይህንንም መሰረት አድርጎ የታሪክ ተመራማሪው ትሪሚንግሃም የእስልምናና የክርስቲያን ጦርነት በኢትዮጵያ ፖለቲካዊ ነው ብሏል። ወሎ ብዙ ነች። ፍቅርን፣ ታሪክን፣ ጀግንነትን እምነትን፣ ውበትን፣ ገራገርነትን አስተባብራ ኢትዮጵያዊነትን ለዓለም የምትመሰክር የአውሮፓውያኑ ኢትዮጵያ ምስክር ናት። የወሎ ውርጌሳ ለጋቲራ ጊዮርጊስን ካህናት ደሞዝ የሚከፍሉት ሙስሊሞች ነበሩ። ከዚህስ የሚበልጥ ፍቅርስ በምድራችን ላይ ከወዴት ይገኛል? ደሴ አጠገብ ባለ የጊዮርጊስ ቤተ ክርስቲያን የሙስሊምና የክርስቲያን ጸበል አለ። የሁለቱም እምነት ተከታዮች ድውያን ይፈውሳሉ። ወሎ ሩጋ የአርቤሮ ሚካኤል ቤተ ክርስቲያን መሬት በደርግ ሲወሰድ ክርስቲያኖች በቦታው በመመናመናቸው የወሎ ጳጳስ ታቦቱን ደሴ ሊወስዱት ባሰቡ ጊዜ የሩጋ ሙስሊሞች ታቦቱ የእኛ ቅርስ ነው ብለው መሬታቸውን፣ ገንዘባቸውን በማዋጣት ታቦቱ ባለበት እንዲቀር አድርገዋል። ይህ በነ ሊቀ ሊቃውንት አለቃ አካለ ወልድ ክፍሌ የተዘራው ፍቅር ውጤት ነው። አንድ ትልቅ የአዲስ አበባ የቤተ ክርስቲያን አገልጋይ እንደተናገሩት ወሎ አምባሰል የአባቶቼን ቤተ ክርስቲያን የሰሩልኝና አሁንም የሚጠብቁልኝ ሙስሊም ወንድሞቼ ናቸው። እኔም ለመስጊዳቸው ቆርቆሮ ገዝቼላቸዋለሁ ሲሉ ተደምጠዋል። በእርግጥ ከሐረር እስከ አዲስ አበባ ከዚህ የሚበልጡ ታሪኮች አሉ። በዓለም ላይ እንደ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለእስልምና ሃይማኖት መመስረትም ሆነ መስፋፋት በጎ አስተዋጽኦ ያደረገ ሃይማኖትም ሆነ ሀገር የለም። ከእስልምና መመስረት በፊት በሳውዲ ይኖሩ ከነበሩት የአቢሲኒያ ክርስቲያኖች እስከ አጼ ኃይለ ሥላሴ ዘመን ድረስ የነበሩት አስተዋጽኦዎች በጊዜው ለጊዜው ትውልድ መተረካቸው አይቀርም። ተክለ ጻድቅ መኩሪያ ሶማሌም ሆነ ሐረሬ ልክ እንደተቀረው የሴምና የኩሽ ድብልቅ ሆኖ ሳለ ከዋናው የዘር ግንድ ለሃይማኖት በማድላት የእርስ በእርስ ጦርነት መዋጋት ጀመሩ ይላሉ። ወደድንም ጠላንም ለኢትዮጵያዊው ሙስሊም ከሳውዲው ሙስሊም ይልቅ ኢትዮጵያዊው ክርስቲያን ይቀርበዋል። ከግብፁ ኦርቶዶክስ ይልቅ ኢትዮጵያዊው ሙስሊም በቸገረው ጊዜ ለኦርቶዶክሱ ይደርሳል። ለሀገር ክብር አብረን እኮ ነው አንድ መቃብር የገባ ነው። ቮልቴር የተባለው ፈረንሳዊው ፈላስፋና የታሪክ ባለሙያ እንደ አውሮፓውያን አቆጣጠር 1763 ላይ ባሳተመው Treatise on Toleration በሚለው መጽሐፍ ክርስቲያኖች እርስ በእርስ መቻቻል እንዳለባቸው ለማረጋገጥ ትልቅ ጥበብ ወይም አንደበተ ርቱዕ መሆንን አይጠይቅም። እኔ ደግሞ ከዚያ አልፌ ነው የማስበው። ሁሉንም ሰዎች እንደ ወንድሞቻችን ልንቀበላቸው ይገባል። ምን ቱርኩ ወንድሜ ነው፣ ቻይናው ወንድሜ ነው፣ አይሁዱ ወንድሜ ነው፣ ሂንዱ ወንድሜ ነው። ያለምንም ጥርጥር አዎን፣ የአንድ ፈጣሪ ልጆች የአንድ አምላክ ፍጡራን አይደለንም እንዴ? ይላል። እኛም ኢትዮጵያዊ ቤተሰቦች ነን። ከዚህም ከፍ ሲል የሰው ልጆች አንድ ፍጡር ነን። ሆኖም በአንድ ፈጣሪ የምናምን ሰዎች በፈጣሪ ከማያምኑ ጣዖት አምላኪዎች ያነሰ ሃይማኖታዊ መቻቻል ካለን ስልጣኔያችን፣ እምነታችንና ለአንድ ፈጣሪ መገዛታችን የቱ ጋር ነው? መዋደዱና መፋቀሩ እንዲሁም መቻቻሉ በዘላቂነት እንዲቀጥል የሃይማኖትና የሥርዓተ መንግሥት ጣልቃ ገብነት መቅረት ይኖርበታል። ሴኩላሪዝም ተግባሩ በመንግስትና በሃይማኖት መካከል ደንበርን ማበጀት ነው። ሶሻሊስቶች ያደረጉት ሃይማኖትን የማጥፋት ሂደት ስህተት ነው። አሁንም በ post secularism ስም የአሁኖቹ ግራ ዘመም ጎጠኞች እየሰሩ ያሉት ሃይማኖትን ለፖለቲካ የማዋል ዘዴም ከትናንትና ሶሻሊስቶች ሐሳብ የተለየ አይደለም። በመጨረሻም ቢሆን የተጠቀሙበትን ሃይማኖት ጉዳት ላይ መጣላቸው አይቀርምና ደሞም አንድ ሐሳብ ማህበረሰቡ ያመነበት ከሆነ ላጥፋው ስለተባለ ብቻ አይጠፋም። የጥቃት መስተጋብሩ ግን ችግር መፍጠሩ አይቀሬ ነው። በነገራችን ላይ እንደ ምዕራቡ ዓለም ቀስ በቀስ ሕዝቡ ራሱ እምነቱን ከተወው ችግር የለብኝም። በተጽዕኖና በአጭር ጊዜ ከሆነ ነው ችግር የሚሆነው። ሴኩላሪዝም የሶሻሊስቱ ጎራ ብቻ አይደለም፣ የምዕራቡና ካፒታሊስቱም ነው። በመንግስትና ሃይማኖት መካከል መስመር የማስመር ሂደት ልዩነቱ ምዕራቡ ዓለም ሃይማኖትን ቀስ በቀስ ይጠንክር ወይም ይጥፋ ሲል፣ ኮሚኒስቱ በክልከላ ሊያጠፋው ሞከረ። ምዕራቡ ሲያደክመው ሶሻሊስቱ ራሱ ጠፋ። እያልኩ ያለሁት secularism ሙሉ ዓላማው ሃይማኖትን ማጥፋት ሳይሆን የመንግሥት ተጽዕኖውን መቀነስ ከተቻለም ማጥፋት ነው። ለማንኛውም ሃይማኖት በመንግስት ላይ ተጽዕኖ አይኑረው። Secularism ቀርቶ ሃይማኖትን ማንኛውም ተጽዕኖ ፖለቲካን ጭምር ሊያደርግ ይችላል። Post secularism እየተቀነቀነ ነው። Prosperity gospel በአሜሪካ ፖለቲካ ላይ ያለው ተጽዕኖ ምንም ያህል ነው። በእኛ ሀገር ግን የፓርቲ ስም እስከ መሆን ደርሷል። እንደ ፍልስፍና secularism አዎ የሃይማኖት ነጻነትን ይፈቅዳል፣ የፖለቲካ ተጽዕኖ እንዳይኖረው ገድቦ። ችግሩ በአፈጻጸም ደረጃ የመንግሥት ጣልቃ መግባት አለመቆሙ ነው። Post secularism እያለ ያለው ግን የፖለቲካ ተጽዕኖው አይከልከል ነው። ምዕራባውያን ሃይማኖት በእነሱ ላይ የሚያመጣውን ተጽዕኖ ከቀነሱ በኋላ ለእኛ ማጥመጃ መረብ ሲያዘጋጁ፣ የእኛ አማኝ ምሁራን ደግሞ ገዝተው ይተገብራሉ። ስለዚህ ያመኑትን በፍልስፍና አጅሎ ማቅረብና የማኅበረሰብ መጎዳት ሊቆም ይገባል።